ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርቲ ሚዲያ ነው። ኢቲአርቲ ሚዲያ በየሳምንቱ ቅዳሜ የሳምንቱን ዜና ትንታኔ ወደ እናንተ ያቀርባል። ዜና ትንታኔውን ይዘንላችሁ የቀረብነው እኔ መምህር ግሩም ከበደ እንዲሁም
እኔ ዲያቆን አቤኔዘር ምህረቱ በጋራ በመሆን
ከዚህ ሰዓት ጀምሮ ወደ እናንተ ዜና ትንታኔ ይዘን እንቀርባለን። እንደምን አለ ሊቀ ዲያቆን?
እንዴት አሉ መምህር?
እግዚአብሔር ይመስገን። እንግዲህ በዚህ በዜና ትንታኔያችን እንደተለመደው በሳምንቱ የነበሩንን ዜናዎች አንኳር አንኳሮችን በመምዘዝ ወደ ተመልካቾቻችን ትንታኔ የምናደርግበት ነው። ሳምንቱ እንዴት አለፈ?
ሳምንቱ እንግዲህ በጣም ግሩም ነው። በተለይ የመስቀል ሳምንትም ስለነበረ ደስ በሚል ሁኔታ አልፏል። እንግዲህ በተለይ ለተመልካቾቻችን በጣም አንኳር አንኳር የሆኑ አብይ አብይ የሆኑ ጉዳዮችን ነው በዚህ በዝርዝራችን የምናስቃኛቸው የምናስመለክታቸው ማለት ነው። እና እንግዲህ እስከ ፍጻሜው ድረስ ቆይታችሁን ከኢቲአርት ሚዲያ ላይ እንድታደርጉ እንጋብዛችኋለን። እንግዲህ በቅድሚያ ወደ እርስዎ እንሂድና እንደው እርስዎ ጋር ምን አለ? እንዴት ነበር ሳምንቱስ? እንዴት አልፏል?
መልካም፣ እንግዲህ ያው ሳምንቱ አንተም እንዳልከው እጅግ መልካም ነበረ። በሚዲያችንም ከአዲስ አበባ ወጣ ብለን የደመራን በዓል የመስቀል ደመራን በዓል ያከበርንበት እንዲሁም በአዲስ አበባ ደግሞ እጅግ በደማቅ ሁኔታ በመላው ኢትዮጵያ እንዲሁም በመላው ዓለም ማለት ይቻላል የመስቀል ደመራ በዓልና የመስቀል በዓል በጣም በታላቅ ሃይማኖታዊ ስነስርዓት የተከበረበት ሳምንት ነበር። እንግዲህ በዳሳችን የምናያቸውን እናያለን።
መልካም፣ እሺ።
መልካም፣ እንግዲህ የተወደዳችሁ ተመልካቾቻችን ማትረፊያ ጊዜ እንደሚሆንላችሁ ተስፋ እናደርጋለን። በሳምንቱ እንግዲህ ወደ እናንተ ካቀረብናቸው አበይት ዜናዎች መካከል የመጀመሪያው የመስቀል ደመራ በዓል ሲከበር በታላቁ በመስቀል አደባባይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዚያ በደመራው በዓል ላይ ለምእመናን ያስተላለፉት ታላቅ መልእክት አለ። እንግዲህ በዚያ መልእክት ላይ ያስተላለፉት የሰላም ማምጫው ዋና መፍትሄ ይቅርታና እርቅ ነው በሚል ታላቅ መልእክት አስተላልፈዋል። እንግዲህ ይህም የሆነበት ምክንያት እንግዲህ ሊቀ ዲያቆን አንተም እንደምታውቀው ሁሉም ሰው እንደሚያውቀው ሀገራችን አሁን ያለችበት ወቅታዊ ሁኔታ እንግዲህ የጦርነት አለ፣ የእርስ በርስ ጦርነት አለ። ስለዚህ ሰላም ይፈልጋል የኢትዮጵያ ሕዝብ። በተለይ በሰሜኑ አካባቢ ያለው የኢትዮጵያ ሕዝብ ችግር ውስጥ ነው ያለው። በእርስ በርስ አለመግባባት ወይም በፖለቲካ ጉዳይ ምክንያት ሕዝቡ የተቸገረ ነው ያለው እና ከዛ አንጻር እንግዲህ ቅዱስነታቸው የሃይማኖት አባት እንደመሆናቸው መጠን ከሃይማኖት አባት የሚጠበቅም ስለሆነ በዚያ በደመራ በመስቀል ደመራ በዓል ላይ በመስቀል አደባባይ እንደ ታላላቅ ባለስልጣናት ተገኝተዋል። ክብርት ከንቲባዋን ጨምሮ እዚያ በተገኙበት በርካታ ምዕመናን በተገኙበት በዚያ በዓል ላይ ሰላም የሚመጣው ይቅርታና እርቅ ሲወርድ ነው። ነገሮችን ትተን በይቅርታና በሰላም በእርቅ ስንዘጋው ነው ያለንን ከኋላ የነበረንን ቁርሾዎች ያለፍናቸውን ክፉ ነገሮች በሙሉ በይቅርታና በእርቅ ከደመደም ነው ሰላምን ማግኘት እንችላለን የሚል ታላቅ መልእክት አስተላልፈው ነበር። እንግዲህ እኛም በዜናችን የዘገብነው አንዱ ይሄ ነው።
አዎ፣ የሚገርም ነው። በተለይ መስቀል ደመራ በዓል በዘንድሮ በጣም በአይነቱ ልዩ የሆነ በርካታ ምዕመናን በተገኙበት በዚህ በመስቀል አደባባይ በአይነቱ ልዩ የሆነ እንግዲህ መንፈሳዊ ስነ ስርዓት ነው የተካሄደው። እንዳሉት ቅዱስነታቸውን ጨምሮ በርካታ የመንግስት አካላት በተገኙበት በርካታ ምዕመናን እንዲሁም አለባበሳቸውን ጭምር ነጭ ለብሰው ብርሃኑን ይዘው እንግዲህ ብርሃን ሁኑ እንደተባለ ብርሃኑን ይዘው ጧፉን ይዘው በአይነቱ ልዩ የሆነ እንግዲህ ደመቅ ባለ ሁኔታ በሀገራችን በኢትዮጵያ እንዲሁም ደግሞ በሀገር ውጭም በጀርመን፣ በአሜሪካ እንዲሁም በተለያዩ ቦታዎች በደማቅ ሁኔታ በዓሉ ተከብሮ አልፏል። የመጀመሪያው እሱ ነው።
ምናልባት እንደው ይህንን ርዕሰ ጉዳይ ከመዝጋታችን በፊት ቅዱስነታቸው ይህንን ጭብጥ ያነሱበት ምክንያት እንግዲህ በኦርቶዶክሳውያን ዘንድ እንደምናከብረው መስቀል ወይም የመስቀል በዓል ጥል የተገደለበት ነው። ቅዱስነታቸው ይህንንም ነገር ያነሱበት አብይ ምክንያት ምንድን ነው? በመስቀሉ ሰላምን አደረገ ነው የምንለው፣ ጥልን ገደለ ነው የምንለው እና ስለዚህ የቀደመውንም ጥል የቀደመውንም ክርክር ያለፈውንም ጥሩ ያልሆነ ታሪካችንን በይቅርታና በእርቅ ደምድመን ወደ ሰላም መምጣት አለብን። ሰላምን ማግኘት የምንችለው በዚያ ነው የሚል ከመስቀል በዓል ጋር በትክክለኛ መልእክቱን ከሚገልጠው ሀሳብ ጋር ነው ያነሱትና እጅግ ግሩም ነበር። ከዛ በመቀጠል እንዳልከው እንግዲህ ዘንድሮ ትንሽ ለየት ያለው አከባበር ነው የተከናወነው። መስቀልን በመስቀል አደባባይ በሚል ቁጥሩ በርካታ ኦርቶዶክሳዊ ነው የተገኘው። እንደውም የጸጥታ አካላት ከዚህ በላይ ባይገባ የሚል ሀሳብ እስኪሰጡ ድረስ፣ ምክንያቱም በርካታ ሕዝብ ነበር የነበረው። የጧፍ ማብራቱ መርሃ ግብር ደመራው ከተለኮሰ በኋላ እጅግ በጣም ያምር ነበር። ኢትዮጵያውያን ኦርቶዶክሳውያን በሙሉ በሀገር ባህል ልብስ በአረንጓዴ፣ ቢጫ፣ ቀይ አሸብርቀው ደምቀው ነበር በዚያ ቦታ ላይ የተገኙትና እጅግ ግሩም ነበር የመስቀል ደመራ አከባበሩ። ስለዚህ እጅግ በጣም ዘንድሮ በጣም በጣም የሚያምር የመስቀል በዓል ነው የተከበረው፣ የደመራ በዓል የተከበረው።
ደስ ይል ነበር መምህር። በተለይ አሁን አንድ ነገር አነሱልኝ እና በተለይ በዚያ ዕለት በርካታ ምዕመናን እውነት ይሄ ሁሉ ሕዝብም አለ ወይ እስከሚባልበት ድረስ ተገኝቷል እና እንደው ይሄ ህብረታችን በተለይ ለበዓላት ጊዜ ብቻ ባይሆን በቤተ ክርስቲያኑ ብንገኝ፣ ቅዳሴውን ብንሰማ፣ ታምሩን ብናደምጥ፣ እንዲሁም ደግሞ ቅዱስ ስጋውንና ክቡር ደሙን ብንቀበል እንደው የበዓላት ብቻ ክርስቲያኖች እንዳንባል ሁላችንም እንግዲህ ልንጠነቀቅ ይገባል። ግን ያለው እጅግ ደስ የሚያስብል፣ ደስ የሚያሰኝ ቤተክርስቲያናዊ ስርዓትን የጠበቀ አባቶቻችንን በማክበር በመታዘዝ ልዩ የሆነ እንግዲህ መንፈሳዊ ክብረ በዓልን አክብረናል። ቅድም እንዳሉት ወገብረ ሰላም በመስቀሉ ነው፣ በመስቀሉ ሰላምን አገኘን። ቅዱስ አግናጢዮስም ይህን ሀሳብ ሲያነሳው መስቀል ማለት ሰላም የተሰበከበት አትሮኖስ ነው ይላል እና በእውነት ሰላማዊ መሆናችንን ያሳየንበት ዓለም ሁሉ እጅግ የተደነቀበት በዓል ነው። እጅግ ደስ የሚል በዓል ተከብሮ አልፏል ማለት ነው።
እውነት ነው። እንግዲህ እንደ ኢቲአርት ሚዲያም ሊቀ ዲያቆን አንተም እንዳልከው ህብረታችን አንድነታችን በበዓላት ብቻ እንዳይሆን ኦርቶዶክሳዊነታችንን አጠንክረን በምግባር በትሩፋት በሃይማኖት እንድንገለጥ በዚህ አጋጣሚ እናሳስባለን። ሁለተኛው ምንድን ነው?
ሁለተኛው እንግዲህ እኔ ጋር ደግሞ ያለው እዚሁ የመስቀል ደመራ በዓል ላይ ያተኮረ ነው። በተለይ የኢቲአርት ሚዲያ በጣም የሚታወቅበት ነገር አለ። አንደኛ በተለይ ካህናት አባቶች ያልደረሱባቸው ምዕመናን የሌሉባቸውን ቦታዎች ለሕዝበ ክርስቲያኑ ያስተዋውቃል በዶክመንተሪ መልክ፣ እንዲሁም ደግሞ አድባራትና ገዳማትን እንዲሰሩ እንዲታገዙ ትልቅ ስራዎችን ይሰራል። ከዚህ በተጨማሪ እንግዲህ የመስቀል ደመራ በዓልን እዚሁ ከተማችን ላይ በርካታ ሚዲያዎች አሉ፣ በርካታ ህዝብ አለ። ህዝብ ወደሌለበት እንዲሁም ደግሞ አብረን ወጣ ብለን ማክበር አለብን በሚል ሀሳብ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እንዲሁም ደግሞ የኢቲአርትና የተዋሕዶ ሚዲያ የበላይ ጠባቂ እሳቸው ባዘዙን መሰረት ጉዟችንን ወደ ሻሸመኔ አድርገን ከአዲስ አበባ እንግዲህ ወደ 248 ኪሎ ሜትር አካባቢ ማለት ነው። እዚያ ተገኝተን የመስቀል ደመራ በዓልን ከወገኖቻችን ጋር እጅግ ባማረ መልኩ ዝናብ ሳይፈትነን መንገዶቹ ሳያስቸግሩን እግዚአብሔር እየቀደመልን በሰላም እዚህ አክብረናል እና እንግዲህ የመስቀል ደመራ በዓል በሁሉም የሀገራችን ክፍል በኢትዮጵያ በዓለምም ውጭ ማለት ነው በተለያዩ የዓለማችን ክፍሎችም እጅግ በደመቀ ሁኔታ የሚከበር በዓል ነው። ሰላም የሚሰበክበት፣ አንድነት የሚታይበት፣ እንዲሁም የክርስቶስን መከራ የምናስብበት፣ በመስቀሉ ጥልን የገደልንበት፣ ከእግዚአብሔር ጋር የታረቅንበት ትልቅ በዓል እንደመሆኑ ይህንን በዓል በሻሸመኔ ስቴዲየም ተገኝተን ነው ያከበር ነው እና በዚያ ላይ ብፁዕ አቡነ ሄኖክ እጅግ ትልቅ መልእክትን አስተላልፏል። ምንድን ነው ያሉት? እግዚአብሔርን እንዳናመልክ ቤተክርስቲያንን እንዳናገለግል ፈተና የሆነብን ተራራ የሆነብን ችግሮች አሉ እና እነዛን ተራራዎች ደግሞ የምናልፈው እንደ ቅድስት እሌኒ እምነትን ስንይዝ ስንጸና፣ እንዲሁም ደግሞ ተስፋ ስናደርግ ነው በማለት ዕለቱን አንስተው ሰፊ የሆነ ቃለ ወንጌል ሰጥተዋል። ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡም ገጸ ቀስት፣ ለሚፈሩህ ምልክትን ሰጠሃቸው እንደተባለ የቅዱስ ዳዊትን ሀሳብም አንስተው እኛ በእምነት እግዚአብሔርን የምንከተል ከሆነ የምንጠይቅ ከሆነ እኛን እንዳናገለግል እንዳናመልክ የሚያግደን ተራራ አይኖርም። ስለዚህ ቅድስት እሌኒ በእምነት ተራራውን አስቆፈረች፣ በተስፋ ደግሞ ጠበቀች። በመጨረሻ ለብዙ ዘመናት ለ300 ዓመታት ተቀብሮ የነበረውን በቆሻሻ ወይንም ደግሞ በጉድፍ ተቀብሮ የነበረውን መስቀል አግኝታለች እና እኛም ደግሞ በውስጣችን የቆፈርናቸው ቆፍረን የቀበርናቸው ክርስትናዎች አሉ፣ ትሩፋቶች አሉ፣ እምነቶች አሉ። በጎ ያልሆኑ ነገሮችን እየያዝን በጎ የሆኑትን ቀብረን ያለ ነው። ስለዚህ አንድም እነርሱን ማውጣት መቻል አለብን። መስቀል ማለት መገለጥ ነው። እኛ ልንገልጣቸው ልንገለጥባቸው የሚገቡ በጎ ነገሮች እኛ ጋር አሉ። እሱን ማውጣት አለብን በሚል ሀሳብ ብፁዕነታቸው በእውነት እጅግ የሚያስደንቅ መልእክት ነው የተናገሩትና እውነት ነው። እግዚአብሔርን እንዳናመልክ ቤተክርስቲያን እንዳናገለግል ተራራ የሆኑብን ኃጢአቶች አሉ፣ ዝሙቶች አሉ፣ ዘፈኖች አሉ፣ የተለያየ ታስረን የወደቅንባቸው ሀሳቦች አሉና ከነርሱ የምንፈታው ከነርሱ የምናመልጠው አንድም ስንጸልይ ነው፣ ስንሰግድ ነው፣ ስንመጸውት ነው። ሌላም ደግሞ በእምነታችን ስንጸና ነው፣ እግዚአብሔርን ተስፋ ስናደርግ ነው። እንዲሁም ደግሞ ፍቅር ሲኖረን ነው፣ መተሳሰብ ሲኖረን ነው ብለው የመስቀሉን ክብር እዛ ላሉ ምእመናን እንዲሁም የመንግስት አካላትን በተገኙበት በሰፊው መስቀል ትርጉሙ ምን እንደሆነ እንዲሁም ደግሞ ተራራ የተባለው ምን እንደሆነ ለምእመናን ተናግረዋልና እጅግ የሚያስደንቅ ነበር። በሻሸመኔ ነው እንግዲህ ተገኝተን የመስቀል ደመራ በዓልን ያከበር ነው ማለት ነውና እጅግ ደስ ይል ነበር።
መልካም እንግዲህ ተመልካቾቻችን በዕለቱ ምናልባት በቀጥታ ስርጭት ስላስተላለፍን የተወሰነውን ኩነት የተከታተሉ ይመስለኛል። ላልተከታተሉት ግን ጥሩ አድርገህ ገልጸዋል። ከዛ ባሻገር እንግዲህ ፈታኝ ነበረ የነበረው የአየር ጠባይ፣ ተጀምሮ እስኪያልቅ ድረስ ዝናብ ነበረ። መሳሪያዎቻችን፣ የቀጥታ ስርጭት መሳሪያዎቻችን ሁሉ ሳይቀር እስኪበላሹ ነበር ቀጥታ ስርጭቱን ያስተላለፍ ነው። እንግዲህ ከዚህ ባሻገር የነበሩት የከተማው ከንቲባ፣ የጸጥታ ዘርፍ ኃላፊና የቢሮ ኃላፊ ሶስቱም እስከ መጨረሻ ድረስ ታግሰው ጨርሰው ነበር የሄዱት። ብፁዕነታቸውም ሀገርንም በተመለከተ እንዲሁም ደግሞ መሆን ያለብንንም በተመለከተ እጅግ በሚገባ ጥሩ አድርገው ነበር ያስተላለፉልን።
መንፈሳዊ ትርኢትም ነበር።
መንፈሳዊ ትርኢትም በሰንበት ቤቶች ቀርቦ ነበር። የሻሸመኔ ኦርቶዶክሳውያን ብዙ ጊዜ በመከራ በመጽናት በሃይማኖታቸው ጠንካራ መሆናቸው ይታወቃል። የዛን ቀንም ያ ሁሉ ዝናብ እየወረደ አንድም ኦርቶዶክሳዊ ሳይሄድ አብሮ እስከ መጨረሻው ድረስ ፈጽሞ ነው የሄደውና እጅግ በጣም ግሩም ነበር።
እንደው ምን ተመለከቱ? በተለይ አንደኛ የዝናቡ እንደዚያ መሆን፣ ሁለተኛ ደግሞ ምእመኑ በተለይ ብፁዕነታቸውን ሲያገኙ ሲያዩ እጅግ ደስ ብሎ ነበር እና ምስጋናቸው ራሱ እጅጉም ነበር። ምን ተሰማዎት? እንደው
እኔ በእውነት እውነት ለመናገር ሁለት ነገር ተሰምቶኛል። የመጀመሪያው እንደተባለው ብፁዕነታቸው ለአገልጋዮቹ የሰጡት ዋጋ ምስጋናውን ሰምተው ከሆነ በመጨረሻ ላይ 2 ወር ሙሉ ሰለቸኝ ሳትሉ የሰንበት ተማሪዎችም ወጣቶችም ይሄንን የመሰለ ትርኢት አዘጋጅታችሁ እጅግ በጣም የሚገርም ነው፣ እግዚአብሔር ይባርካችሁ ብለው ቡራኪያቸውን ሰጥተዋል። ከዛ ባሻገር እኔ ሁለተኛ ላይ የገረመኝ የከተማው ከንቲባ ያስተላለፉት መልእክት ግሩም ነበረ። የኢየሱስ ክርስቶስን መስቀል አያገኙትም ብለው አይሁድ ቀብረውት በዚህ አይነት መንገድ ሰውረውት በነበረበት ጊዜ፣ ሁሉም ተስፋ ቆርጦ በነበረበት ወቅትና ጊዜ እግዚአብሔር እሌኒን አስነስቶ በእሌኒ አማካኝነት መስቀሉ በኪራኮስ አማካኝነት ከተቀበረበት እንደወጣ፣ ያ ተስፋ ቆርጦ የነበረው፣ በጨለማ ውስጥ የነበረው ወይም አዝኖ የነበረው፣ መስቀሉ በመቀበሩ አዝኖ የነበረው ሁሉ በኋላ ላይ በመስቀሉ ብርሃን እንደተደሰተ፣ አሁን ምናልባት የምናያቸው ሀገራዊ ኩነቶች፣ ጨለማዎች ያሉት ክፉ ነገሮች በሙሉ ከእግዚአብሔር ጋር የምንሻገራቸው እንደ ሀገር መሪ እግዚአብሔርን እየጠሩ ሲያመሰግኑና ከእግዚአብሔር ጋር እንሻገራለን የሚለውን ቃል ሲናገሩ ስታይ እጅግ ይገርም ነበር። እነዚህን
እንደው እዚህ ላይ አንዲት ነገር እኔም በተለይ በሁለተኛው ሀሳብ እጅግ ተገዝቻለሁ። በተለይ የከተማው ከንቲባ ያስተላለፉት መልእክት እጅግ የሚያስደንቅ ነው እና እንደ ኪራኮስ አይነት ሀገርን ሕዝብን የሚያስታርቅ የሚመራ አረጋዊ ሊኖረን ይገባል። አንደኛው እሱ ነው። ሁለተኛው ደግሞ እንደ ቅድስት እሌኒ ልጆችን የምታንጽ በጎ የሆኑ እናቶችን አጥተናል እና እንዳናጣ መጸለይ ይኖርብናል። በተለይ ቤተክርስቲያን አሏት እናቶች፣ አባቶች ሽበታቸው የክብር ዘውድ የሆነላቸው የሚያስታርቁ፣ የሚመክሩ፣ ልጆቻቸውን ወደ ቤተ እግዚአብሔር የሚያደርሱና እንደነዚህ አይነት እናቶች ቅድስት እሌኒን ልንመስል ይገባል የሚል አይነት ሀሳብ አንስተዋል። ሌላው ደግሞ እንደ ልጇ እንደ ቅዱስ ደግሞ ቆስጠንጢኖስ ስልጣንን ከፈጣሪ እንዳገኘው በማወቅ ሕዝብን በበጎነት የሚመራ፣ የማያዳላ፣ ፍትሐዊ የሆነ ሚዛናዊ የሆነ አስተዳደርም እንዲኖር እንደው በተለያየ አገልግሎት በተለያየ ስልጣን ላይ ያሉ ሁሉ ከሱ ብዙ ነገር ልንማር ይገባል የሚል መልእክት አስተላልፈዋልና እጅግ ይደንቅ ነበር። ይሄ
እውነት ነው፣ እውነት ነው። የሻሸመኔ አጠቃላይ ቆይታችን ግሩም ነበር፣
ደስ ይል ነበር። በጣም አዎ፣ ደስ ይል ነበር። ሶስተኛ ምን አለ በእርስዎ ጋር?
እንግዲህ ሶስተኛው በዜናችን ካስተላለፍናቸው ኩነቶች ወይም ደግሞ ክስተቶች መካከል እንግዲህ ከመስቀል በዓል መከበርና እንደዚህ የአደባባይ በዓላትን ከማክበሪያ ቦታዎች ጋር ሲነሳ መፍትሄ ያላገኙ ቦታዎች አሉ። በተለይ በደቡብ አካባቢ፣ በደቡብ ኢትዮጵያ አካባቢ በርካታ ዘመናትን ያስቆጠሩ፣ ዛሬም ድረስ ለበርካታ ጊዜያት የመስቀል ደመራ በዓል፣ የጥምቀት በዓል እና ሌሎችም የአደባባይ በዓላት የማይከበሩባቸው አካባቢዎች አሉ እና በዜናችን ከዳሰስናቸው መካከል ሁለት ቦታዎችን እዚያው ደቡብ ላይ የለሃ እና ዳውሮ ተርጫ ከተማ ላይ ያለውን ችግር አንስተን ነበር። እንግዲህ የለሃ የጥምቀት ማክበሪያ ቦታ በአካባቢው አስተዳደር ሰዎች የእናንተ ቦታ አይደለም ብለው ያንን ቦታ በደብዳቤ እንዳነሱት፣ ማንኛውም ሰው መጠቀም ይችልበታል፣ የጥምቀት ቦታ አይደለም ብለው ያንን ቦታ እንዳነሱት በዘገባ መልክ አስገብተን ለተመልካቾቻችን አቅርበን ነበር። እንግዲህ የለሃው ጉዳይ በዚያ አካባቢ ያሉ ሰዎች እንደሚሉት ለረጅም ዘመናት ያ ቦታ ቤተክርስቲያን ትጠቀመው የነበረ፣ እንዲሁም ከዚህ በፊት ራሱ የከተማ አስተዳደሩ የቤተክርስቲያን ነው ብሎ በካርታ በደብዳቤ ለቤተክርስቲያን የሰጠው ቦታ የነበረ ነው። መልሶ በ2011 የሰጠውን ቦታ ነው መልሶ በ2015 የወሰደው። በ13 ወይም በ14 በተጻፈ ደብዳቤ ነው ተመልሶ የወሰደውና የአካባቢውን ሕዝብ እጅግ በጣም ያሳዘነው ኦርቶዶክሳውያኑ በጥምቀት መስቀል በሚያከብርበት ዕለት ሰላማዊ ሰልፍ የወጣበትና ጥያቄውን በሰላማዊ መንገድ ይዞ የወጣበት ያቀረበበት ነው የዘገብነው አንደኛው። ሁለተኛው እንግዲህ ተርጫ ላይ ያለው ነው። ይሄ እንግዲህ የዳውሮ ዞን ተርጫ ላይ ያለው እንግዲህ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ እሳቸውም ያሉበት ነው። ያ ቦታ እንግዲህ እንደሚባለው ታሪክ እንደሚያወሳው በሰዎችም ምስክርም በሰነድም በሰዎችም ምስክርነት እንደተረጋገጠው ከ50 ዓመት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦታው ላይ ስትጠቀምበት የነበረችበት ነው ያ ቦታና ያንን ቦታ መንግስት መልሶ የአካባቢው አስተዳደር ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳትጠቀምበትና ዘንድሮም ለአምስተኛ ጊዜ በዚህ አካባቢ የመስቀልም ሆነ የጥምቀት በዓል እንደማይከበር የአሁኑም ለ5 ዓመት ዘንድሮም እንዳልተከበረ ብፁዕ አባታችን ብፁዕ አቡነ ኤልያስም ይህን በደብዳቤ አስደግፈው ነው የገለጡት። እንግዲህ ይሄ ቦታ ቅድም እንዳልኩ የሰነድም የምስክርም የሰዎችን ምስክር የእድሜ ጠገብ ሰዎችን ምስክርም የቤተክርስቲያን መሆኑ እንዲሁም የሰነድም በሀገረ ስብከቱ ጽሕፈት ቤት የሰነድ መረጃዎች ሁሉ አሉ እየተባለ በደብዳቤ ጠይቁ ከመቼ ጀምሮ የእናንተ ይዞታ እንደሆነ ብለው በደብዳቤ እንዲጠየቅ ይጠይቃሉ። በደብዳቤ ከዚህ ጊዜ ጀምሮ ይዞታችን ነው ተብሎ ሲጠየቁ ደግሞ እኛ መንግስት አይደለንም፣ እኛ ልንሰጣችሁ አንችልም የሚል የማዘግየት ስራ ይሰሩ ነበር። ከብፁዕ አቡነ ቀውስጦስ ጀምሮ ይሄ ቦታ በጥያቄ ላይ 5 ዓመት ሆኖታል በጥያቄ ላይ እንዳለና ዘንድሮም ብፁዕ አቡነ ኤልያስ መረጃው በሀገረ ስብከታችን ጽሕፈት ቤት እያለ መረጃውን ለመቀበልም ፈቃደኛ አይደሉም፣ መልስ ለመመለስም ፈቃደኛ አይደሉም እና ዘንድሮም በተርጫ በዳውሮ ዞን ለአምስተኛ ዙር ወይም ለ5 ዓመት የመስቀል በዓል ሳይከበር አልፏል። ይሄን እንግዲህ ወደ ተመልካቾቻችን ያቀረብንበት ነው።
አዎ፣ እጅግ እውነት የሚያሳዝን ነው። ወደ ተመልካቾቻችን በተለይ የቤተ ክርስቲያን ፈተናዋ እለት እለት እየበዛ የምእመኗ መከራ እንግልት እለት እለት እየጨመረ ነው የመጣውና እንግዲህ እኛ አቤት የምንለው ወደ አምላካችን ወደ እግዚአብሔር ነው። ስለዚህ ሁላችንም እንግዲህ እግዚአብሔር መልስ እንዲሰጠን፣ እግዚአብሔር የመጣብንን ፈተና በቃችሁ እንዲለን ሁላችንም ልንጸልይ ያስፈልጋል። በተለይ የአደባባይ በዓላትን ቅድስት ቤተ ክርስቲያናችን እንዳታከብር፣ አገልጋዮቿ በዝማሬ እንዳይባረኩ፣ እግዚአብሔርን እንዳያመሰግኑ ብዙ አይነት መከራና እንግልት እየደረሰባቸው ያሉ ሀገራት አሉ። ምናልባት እኛ ያልገለጥናቸው ነገር ግን ዓመት በመጣ ጊዜ የሚያለቅሱ፣ እንደዚህ በዓላት በደረሰ ጊዜ በእንባ በዓሉን የሚያሳልፉ በርካታ ወገኖቻችን አሉና እንግዲህ ለእነርሱ እግዚአብሔር እንዲደርስላቸው፣ እግዚአብሔር እንዲደርስልን፣ ለቤተ ክርስቲያንም እንዲሁ እንግዲህ ሀዘኗን መከራዋን በቃሽ እንዲላት ሁላችንም በንጹህ ልቦና ሆነን ልንጸልይ ያስፈልጋል ማለት ነው። ይሄን ያለው ነገር።
እንግዲህ ከዚህ ጋር ምናልባት የሚመለከታቸው የመንግስት አካላትም ቢሆን ሃይማኖቶችን በእኩልነት በማየት ለሃይማኖቶች የሚገባውን ነገር በሚገባው መንገድ መስጠትና ሃይማኖቶችን መከታተል ያስፈልጋል። በተለይ ሀገርን እንደ ሀገር ያቆየች ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን በዚህ አይነት መንገድ ማስተናገድ ተገቢ ስላልሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ላለንበት መሰረት መነሻ ናትና የቤተክርስቲያንን ጥያቄዎች በአግባብ መመለስ ያስፈልጋል። በአንዳንድ ቦታዎች ይሄ ነገር በአግባቡ ተመልሶ መፍትሄ ሲያገኙ እናያለን እና በተለይ በደቡብ እና በደቡብ ምዕራብ ኢትዮጵያ እንዲህ አይነት ችግሮች ይስተዋላሉ። ስለዚህ ሃይማኖት ሌላ ነው። ሃይማኖተኛ ሆኖ ምናልባት ባለስልጣን ከሆነ ሃይማኖት በአምልኮ ስፍራ የሚፈጸም ነው። የመንግስት ባለስልጣን ሆኖ የህዝብ አገልጋይ ግን ሲሆን የህዝብ አገልጋይ ነው። ሁሉንም በእኩልነት ነው ማየት ያለበት እና ይሄ መተግበር ያስፈልጋል። ምናልባት እንግዲህ ከመስቀል በዓል መጠናቀቅ ጋር ተያይዞ አንተ ጋር ያለው ምንድን ነው?
እንግዲህ ትላንትና በመስቀል በዓል መጠናቀቅ ተከትሎ እንደዚህ አይነት ሀዘኖች ቢኖሩም አንዳንድ ደግሞ ደስ የሚያሰኙ እንትኖች አሉና ሁነቶች አሉና ትላንትና እንግዲህ የምስጋና መርሃ ግብር በመንበረ ፓትርያርክ እንግዲህ መግለጫ ተደርጎ ነበረ። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ዋና ስራ አስኪያጅ በተገኙበት፣ በርካታ ሊቃውንት እንዲሁም ደግሞ የበዓሉ ኮሚቴዎች በተገኙበት፣ የመንግስት አካላትም እንዲሁ በተገኙበት የምስጋና መርሃ ግብር ተካሂዷል። ምስጋና ለሚገባው ምስጋናን አቅርቡ እንደሚል መጽሐፍም ብፁዕ አቡነ አብርሃም ለሁሉም በተለይ ደግሞ እንዲህ አይነት በዓላቶች ሲኖሩ በዓላቱ እንዳይከበር የሚተነኩሱ ወይንም ደግሞ ሌላ ሀሳብ ይዘው የሚገኙ አሉና እግዚአብሔር ከዚያ ስለጠበቀን በቅድሚያ እግዚአብሔርን አመስግነዋል። በዓሉ በሰላም እንዲጠናቀቅ እንዲሁም ደግሞ እግዚአብሔር በቸርነትና በምሕረቱ ጠብቆ ለዚያች ዕለት ስላደረሰን እግዚአብሔርን አመስግነው ከዚያ በመቀጠል ግን ይህንን በዓል ሕዝብ የሚከታተለው፣ ዓለም ሁሉ የሚያየው፣ የሚጠብቀው በዓል ስለሆነ ከማይዳሰሱ ቅርሶችም አንዱ ነውና ለብዙ ቱሪስቶች እንግዲህ ወደ ሀገራችን ገብተው ለመንግስት ወይንም ደግሞ ለሀገር የገቢ ምንጭ ሆኗል እና በዚህም እንግዲህ የቤተ ክርስቲያንን ጥሪ አክብረው የመጡ ባለስልጣናት አሉ። እነርሱን ሁሉ አመስግነዋል። እንዲሁም ደግሞ ለብዙ ጊዜ ምስጋናውን በማጥናት ቀለሙን በማጥናት ሁሉም በትህትና በፍቅር ያዛን ዕለት ለማክበር ሲዘጋጁ ሲያገለግሉ ለነበሩ ሁሉ ምስጋናን አቅርበዋል። የቤተ ክህነቱን እንደ ቤተ ክህነቱ ነው፣ የቤተ መንግስቱንም እንደ ቤተ መንግስት ሁሉንም እንግዲህ አመስግነዋል ማለት ነው። ይልቁንም በዕለቱ አዘጋጅ የነበረውን የጎፋ መካነ ሕያዋን ቅዱስ ገብርኤል ካህናትን፣ መዘምራንን እንዲሁም ደግሞ ለዚያ መርሃ ግብር በሙሉ ከተለያየ አቅጣጫ መጥተው አንድነታቸውን ላሳዩ፣ ስርዓቱን ጠብቀው የቤተ ክርስቲያንን ትእዛዝ አክብረው ጠብቀው በዓሉ በሰላም እንዲፈጸም እንዲከናወን ላደረጉ ሁሉ ምስጋናን አቅርበዋል ማለት ነውና ደስ የሚል ነበረ።
መልካም ነው። እንግዲህ እኔ ምናልባት በመስቀል በዓል አከባበር በተለይ በደመራ በዓል አከባበር ላይ አንድ ግንዛቤ ቢያዝ ደስ ይለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላም ነች፣ የሰላም ቤት ነች። መስቀልም ቅድም እንዳልነው ሰላም ያገኘንበት ነው። ስለዚህ ኦርቶዶክሳዊው ጠባቂ እንኳን ባይኖር በሰላም ወጥቶ በሰላም አክብሮ የመግባት ባህሉን የራሱን እሴት ያሳየበት ነው። ምንም ነገር ኮሽ ያላለበት እጅግ በጣም ግሩም የነበረ በዓል ነው። ያ ሁሉ ሕዝብ ተገኝቶ አንዲትም ነገር አንዲትም ነጠላ ሳትወድቅ በዛ አይነት መንገድ በዓሉን አክብሮ መግባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላም ቤት መሆኗን ያየንበት ነውና እጅግ ግሩም ነው። ግሩም ነው።
ምን አለ ሌላ እንግዲህ በመጨረሻ
ምናልባት እንግዲህ ሁለት ነገሮች የሚቀሩን ይመስለኛል። የመጨረሻው እኔ ጋ ያለው የመጨረሻ የብፁዕ አባታችን የአቡነ ኤርሚያስ መልእክት ነው። እንግዲህ ብፁዕ አባታችን ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ዶክተር የክብር ዶክተር የተሰጣቸው ናቸው። የክብር ዶክተር የተሰጥቷቸዋል። እሳቸው እንግዲህ ምናልባት የባህር ዳር ዩኒቨርሲቲ በሚሰሩት ስራ፣ የሃይማኖት አባትነትን ስራ በሰሩት ስራ እና ሀገራችን ላይ በነበረው በተለይ ባለፈው በሰሜኑ ለ7-8 ወር በነበረው ክፉ ጊዜ ያለ አድሎ እምነትን ሳይለዩ ዘርን፣ ጾታን፣ ቀለምን፣ ብሔርን ሳይለዩ በሰሩት ስራና በትልቅ ባደረጉት ኢትዮጵያዊነት የባህር ዳር ዩኒቨርሲቲ የክብር ዶክትሬት ሰጥቷቸው ነበር። እሳቸው ግን ለጀመሯቸው ፕሮጀክቶች ማስፈጸሚያ የሚሆን በተለይ ትልልቅ የአብነት ትምህርት ቤቶችን ጀምረዋል በሰሜን ወሎ። እነዚያን ለማስፈጸም የሚሆን የሚውል የገቢ ማሰባሰቢያ ለማሰባሰብ ወደ ሰሜን አሜሪካ ተጉዘው ነበረ። ሽልማቱም ላይ በኋላ ነው የተገኙት እና ከዚያ ከተገኙ በኋላ ግን ታላላቅ ስራዎችን እየሰሩ ነው አሁን ያሉት። ከሀገረ ስብከቱ ጽሕፈት ቤት ሰራተኞች ጋርም ውይይት እያደረጉ ነው ያለውን የሀገረ ስብከቱን ስራ እየፈተሹ ነው ያሉት። አንድ የአብነት ትምህርት ቤት ጎብኝተው ነበረ። የደረሰበትን ደረጃ ያለውን ደረጃ እየጎበኙ ባለበት ሰዓት አንድ ነገር ተናገሩ። እንግዲህ የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ያሉት። ይሄ ታላቅ መልእክት ነው። እንደሚታወቀው ዛሬ በቤተ መቅደሱ በየትኛውም በአራቱም አቅጣጫ በአራቱም ማዕዘን ብንሄድ ቤተክርስቲያን እያገለገሉ ያሉ ሊቃውንት የሚፈሩት ከአብነት ትምህርት ቤት ነው። ይሄ ብቻ አይደለም። ዛሬ ኢትዮጵያ ውስጥ አንቱታን ያገኙ በዓለም በዚህ በሴኩላሩ ዓለም በአስኳላው ትምህርትም ዘልቀው አንቱታን ያገኙ ፕሮፌሰር የተባሉ ዶክተር ያገኙ ሊቃን የሚባሉ ያሉ በሙሉ መነሻቸውን ወደኋላ ሄደን ስናይ የአብነት ትምህርት ቤት የቀመሱ የተማሩ የቤተክርስቲያን ትምህርት የተማሩ ናቸው። ለሀገርም ምሁራንን እያበረከተ ያለ ተቋም ነው የአብነት ትምህርት ቤት። ስለዚህ ብፁዕነታቸው ምንድን ነው ያሉት? የአብነት ትምህርት ቤቶች ተረጋግተው ተማሪዎችን የማያወጡ ደቀ መዛሙርትን የማያወጡ ከሆነ ክርስትና ይዳከማል። ያ ማለት ምን ማለት ነው? በሌላ ቋንቋ አገልግሎቱ ይቀንሳል፣ ይቀጭጫል ማለት ነው። ስለዚህ የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት አለባቸው የሚል መልእክት አስተላልፈዋል። እንግዲህ ይህን ያሉበት ምክንያት እንደምታውቀው በሰሜኑ ያለውም ጦርነት የሀገራችን ጉዳይ እንዲሁም ደግሞ አሁን አሁን እየመጣ ያለው የአብነት ተማሪዎችን የመደገፍ ሁኔታ እየቀነሰ በመምጣቱ በዚህ በጎጃምም በጎንደርም በሌላውም አካባቢ ከኑሮ ውድነቱም ጋር ተያይዞ በፊት በእንተ ስማ ለማርያም ብሎ ለምኖ የሚያድረው ተማሪ አሁን በዚህ አይነት መንገድ ማደር የማይችልበት ሁኔታ ስላለ ቤተክርስቲያንም በዚህ ጉዳይ ላይ የአብነት ትምህርት ቤት ተረጋግቶ ደቀ መዛሙርት እንዲያፈራ ስራ መስራት እንዳለባትና በዚህ ላይ ትኩረት ማድረግ እንዳለብን ነው እንግዲህ ብፁዕነታቸው የተናገሩት።
አዎ፣ በተለይ ቤተክርስቲያን እንግዲህ ለነገ እንድትቀጥል ምዕመኖቿ እንዲማሩ፣ እንዲጸኑ፣ ቤተክርስቲያን ጸንተው እንዲቆዩ ግዴታ የአብነት ትምህርት ቤት እረኞች የሆኑ መምህራን ለነገ በተለይ ያስፈልጋሉና ሁሉም ሕዝበ ክርስቲያን እነዚህን ደቀ መዛሙርት እነዚህን የአብነት ተማሪዎች ሊደግፍ አይዟችሁ ሊል ያስፈልጋል። እንደው ብዙ ነገር እንኳን ባይረዳ የሚቀጽሉበትን የሚማሩበትን መጻሕፍት እንኳን መግዛት ትልቅ ነገር ነው እና ቤተክርስቲያን የቆመችው ቤተክርስቲያን ያለችው በአብነት ትምህርት ቤት ባሉ ሊቃውንት ነው። አብነት ትምህርት ቤት ስለሰጠችን ነው ቤተክርስቲያን ዛሬ ስብሐተ እግዚአብሔሩ ሳይቋረጥ ደከመን ሰለችን ሳይሉ የሚያገለግሉ ፍቅሯን ስለቀመሱ ስላዩ ነው እና እንግዲህ ሀገርም ደግሞ እንደ ሀገር እንድትቀጥል ግዴታ የአብነት ትምህርት ቤት ደቀ መዛሙርት ያስፈልጋልና ብፁዕነታቸው ያደረጉት ይሄን ነው። እንግዲህ ባለፈው ቀደም ብለን እንዳነሳ ነው በርካታ ደቀ መዛሙርትን ማዕረግ ሰጥተዋል። በተለይ አባታችን የሚያስደንቀው እንግዲህ በዚህ ችግር ውስጥ ነው፣ በዚህ የጦርነት ጊዜ ሆነው ቤተሰቦቻቸውን ርቀው በመከራ ውስጥ ነው ረሃብና እንግልቱ ሳይበግራቸው ክርስትናን የኖሩት ክርስትና የገባቸው የአብነት ተማሪዎች የተገኙበት ነውና እንግዲህ እንደነዚህ አይነት የአብነት ትምህርት ቤቶች ጉባኤ ቤቶች እንዳይታጠፉ ሁሉም ሕዝበ ክርስቲያን እንግዲህ ጉባኤ ቤትን ሊመለከት ይገባል። ብፁዕ አባታችን ያደረጉት እጅግ ይበል የሚያሰኝ ነው። ሁሉም አባቶቻችን ካህናት፣ ብፁዓን አባቶች ሊያደርጉት የሚገባ ነውና እጅግ ደስ የሚል ነው። እንግዲህ በመጨረሻ
ምናልባት አንተ ጋር የመጨረሻ እኔ እንኳን ጋር ያለውን ጨርሻለሁ። አንተ ጋር
በመጨረሻ ያለው ምንድነው? እንግዲህ መስከረም 21 በተለይ የሚታወቅ ነው። የግሼን ደብረ ከርቤ ግማደ መስቀሉን ለማክበር ከእመቤታችን በረከት ለማግኘት በርካታ ምዕመናን ከአራቱም አቅጣጫ ከአራቱም ከሀገራችን ክፍል ግማሹ በእግር የሚሄድ አለ። መምህር በተለይ እጅግ ደስ የሚል ነው፣ የበረከት ጉዞ ነው እና ከአዲስ አበባ ሁሉ ከላሊበላ ከጎንደር በእግራቸው ግሼን ደብረ ከርቤ ድረስ፣ ያ ማለት እንግዲህ ከአዲስ አበባ እንኳን ብናነሳው ወደ 490 ወይም 480 አካባቢ ኪሎ ሜትር ማለት ነው በእግር የሚካሄደው እና ይህን የበረከት ቦታ እንግዲህ በርካታ ምዕመናን ወደዚያ ቦታ ይሄዳል። እንዲሁም ከሀገር ውጭም በተለይ አይቻለሁ ፌስቡክ ላይ እየተዘዋወረ ነበርና ውድ ተመልካቾቻችንም አይታችሁት ሊሆን ይችላል። አንድ ነጭ ቦታው ላይ ደርሶ እንግዲህ ተመልክተናል እና ትልቅ የበረከት ቦታ ነው፣ በናፍቆት የሚካሄድበት ቦታ ነው እና ይሄ ክብረ በዓል በሰላም እንዲጠናቀቅ በሰላም ፍጻሜውን እንዲያገኝ የደቡብ ወሎ ዞን እንግዲህ መግለጫ አውጥቷል። ምንድን ነው? ሰላሙ እንደተጠበቀ የሚያስጨንቅ ነገር ሳይኖር እንግዶቻችን በሰላም ገብተውልናል። እንግዲህ ፍጻሜውን እንድንመለከት ደግሞ ሁላችሁም በጸሎት ልታግዙን ይገባል አይነት መልእክት አድርገዋል። እንግዲህ ከተነሱበት አካባቢ ጀምሮ እስከ ግሸን ደብረ ከርቤ እስከ ቦታው ድረስ ማለት ነው በሰላም ነው መንገዱ ሰላም ሆኖ እንዲሁም ደግሞ ውሃ፣ መብራት፣ የተለያዩ ነገሮች በሙሉ ምንም አይነት ሳይቋረጡ እንግልትና ችግር ሳይደርስባቸው ለበረከት የተጓዙ ምዕመናን እንግዲህ በሰላም ደርሰዋልና ይሄም ደግሞ ይበል የሚያሰኝ ነው። እጅግ ደስ ይላል። ይሄ በየዓመቱ ተናፍቆ በረከትን ለማግኘት የመስቀሉን ክብር፣ የመስቀሉን ፍቅር፣ የመስቀሉን ኃይል ለማግኘት በርካታ ምዕመናን ጤነኛ ብቻ አይደለም መምህር በነገራችን ላይ የሚሄደው የተለያየ ችግር ያለባቸው ሰዎች ለምሳሌ እዚህ አዲስ አበባ ላይ ወይንም ደግሞ በአካባቢያችን ስናያቸው መራመድ የማይችሉ እዛ ተራራ ላይ በጣም አስደናቂ ተራራ ነው እና በረከቱን ፈልገው የሄዱ በሙሉ በሰላም መድረሳቸውን እያከበሩ ነው እና የደቡብ ወሎ ዞን እንግዲህ ሰላም እንደሆነ መግለጫ አውጥቷል ማለት ነው።
እውነት ነው። እንግዲህ ያው ቆይቶ የተነሱ ሰዎች አሉ፣ ዘግይተው የተነሱ ሰዎች አሉ፣ በመኪናም የሚሄዱ እንደገና ደግሞ ትላንትናም የተነሱ ሰዎች አሉ። ከዛ ደግሞ አስቀድመው ቅድም እንዳልከው በእግራቸው ከ20 ቀንና ከወርም በፊት ተነስተው የተጓዙ አሉ። እንግዲህ ዛሬ በዛሬው ዕለት እንግዲህ በደማቅ ሁኔታ ነው ተከብሮ እንግዲህ ያለፈውም።
ሄደው ያውቃሉ አይደል?
አዎ ሄጄ ያውቃለሁ። ብዙ ጊዜ እንግዲህ ግሸን በእውነት የእግዚአብሔርን ፍቅር የምናይበት እንግዲህ ከአጼ ዘርዓ ያዕቆብ ጀምሮ የነበረ ታሪክ እንግዲህ የቤተክርስቲያን ድርሳናት እንደሚያስረዱት አንብር መስቀል የበዲበ መስቀል ብሎ የተናገረውን ስፍራ በትክክል በቃ የሚያዩበት እና የመስቀሉ ቅርጽ የሚታይበት በእውነት ክርስትና በዋጋ የምትገኝ መሆኗን ክርስቶስ በዋጋ እንደሰጠን ሐዋርያት በዋጋ እንደሰጡን አበው ሐዋርያን አበው ደግሞ በተጋድሎ ለእኛ እንዳስረከቡን እኛም ለልጆቻችን በተጋድሎ የምናስረክባት እንደሆነች የምናይበት ስፍራ ነው ያ ግሸን እና እንግዲህ ዛሬ እየተከበረ ነው እጅግ በጣም ደስ በሚል ሁኔታ። እንግዲህ በግሸን አካባቢ ልዩ የሚያደርገው ምንድን ነው? ክብረ በዓሉ ዛሬ ነው 21፣ ግን 21 ዛሬም ሆኖ እንደው እስኪመለሱ ባለው ድረስ ራሱ ክብረ በዓል ነው።
ክብረ በዓል ነው።
መንገድ ላይ የአካባቢው ሕዝብ የዋህ ሕዝብ ነው። የሚያበላ የሚያጠጣ ነው። የሚራብ ሰው አይኖርም፣ የሚጎዳ ሰው አይኖርም እና እጅግ በጣም ግሩም የሆነ ቅንጅት ነው የሰራው የወሎ ሀገረ ስብከትም። እንግዲህ አካባቢው እንዳልኩት በጣም የዋህ ሕዝብ ነው። ያበላል፣ ያጠጣል። ሁሉም ሰው ድካሙ የማይሰማው አካባቢ ነው እና የመብራትም የኔትወርክም እንዳይቋረጥ የአካባቢው አካላትም ሰርተዋል። የጸጥታ አካላት በቅንጅት ነው የሰሩት። እንዲሁም ደግሞ ድንገተኛ እንኳን ህመም ቢከሰት የድንገተኛ ሐኪሞች ቡድንም ተዋቅረዋል። ሌላው ቀርቶ በጣም የሚደንቀው የባንክ አገልግሎትም በተለይ በአብሲኒያ ባንክ የባንክ አገልግሎት ሁሉ አብሲኒያ ባንክ እየሰጠ ያለበት ሁኔታ ነው ያለው እና እጅግ ግሩም የሆነ በዓል ነው። እመቤታችን ቅድስት ድንግል ማርያም በረከቷን ለሁላችን የምታሳድርበት፣ ከልጇ ከወዳጇ የምታማልድበት፣ እንዲሁም ደግሞ ግማደ መስቀሉ እግዚአብሔር አብ ቤተክርስቲያን የሚገኝበት እና ሁሉም ያን ቦታ ረግጦ ተባርኮ የሚመጣበት ነው። በመጨረሻ ሲጠቅልለው
እጅግ ደስ የሚል ነው። በተለይ ይሄ በዓል እጅግ የሚናፈቅ በዓል ነው። እንደው እዚያው ሂደን ልንመጣ ስንል በቃ በናፍቆት ነው የምንመለሰው እና እጅግ ደስ የሚያሰኝ ነው። በተለይ የደቡብ ወሎ ሀገረ ስብከት እንግዲህ ከደሴ ጀምሮ እስከዚያው ድረስ እንግዶቻችን እንዳይንገላቱ ቦታ በማዘጋጀት፣ ምግብ በማዘጋጀት፣ የተለያዩ አገልግሎቶችን እንግዲህ በመስጠት ይታወቃል። በተለይ ደሴ ደብረ መድኃኒት መድኃኔዓለም ቤተክርስቲያን እንዲሁም ቅድስት ኪዳነ ምሕረት ቤተክርስቲያን፣ ደሴ ደብረ ቤቴል ቅዱስ ገብርኤል ቤተክርስቲያን እንግዶችን ከመስከረም 15 14 ጀምሮ ክፍት አድርጎ ምግብ እንዲሁም ደግሞ እግር በማጠብ የአባቶቻችንን ስርዓት በማስታወስ ክርስቶስ ያደርገው የነበረውን በጎ የሆነውን ትህትና በማስተማር እዚያው ግሼን ደርሰው እስኪመለሱ ድረስ ሲመጡም እንዳይቸገሩ ማደሪያ በማዘጋጀት እንግዲህ የደቡብ ወሎ ሀገረ ስብከት ትልቁን ድርሻ ተወጥቷል ማለት ነው። እንዲሁም ደግሞ ዞኑ በራሱ ሰላም ሆነው እንዲመለሱ የጸጥታውን ነገር በማስተካከል እዚያ ያለውን አቅርቦት በማመቻቸት ከቦታው አስተዳዳሪ ከደብሩ አስተዳዳሪዎች ጋር በመሆን በመነጋገር እንግዲህ ጠንከር ያለ ቅንጅት አሳይተዋል እና እጅግ ይበል የሚያሰኝ ነው። እንግዲህ ውድ ተመልካቾቻችንም ከእመቤታችን ከቅድስት ድንግል ማርያም በረከቷን ረድኤቷን በእውነት ለሁላችን ያሳድርብን። ግሸን ደብረ ከርቤ እንግዲህ ያልሄዳችሁ ሰዎች እግዚአብሔር ፈቅዶላችሁ ለደጇ እንድትበቁ እንግዲህ መድኃኔዓለም የእርሱ ፈቃዱ ይሁን እንላለን። በድጋሜ እንኳን አደረሳችሁ። ከኢቲአርት ሚዲያ እንግዲህ በየሳምንቱ ወደ እናንተ የሚደርሰው ዜና ትንታኔያችን እንደተከታተላችሁት እንግዲህ እዚህ ድረስ ደርሰናል። በቀጣይ ደግሞ ምን ነገር ተከሰተ የሚለውን ይዘንላችሁ እንቀርባለን። የዛሬውን ዝግጅት በማዘጋጀት እኔ ዲያቆን አቤኔዘር ምህረቱና
እንዲሁም መምህር ግሩም ከበደ
በጋራ በመሆን ወደ እናንተ ስናደርስ ቆየን። ብዙ ነገሮችን እንዳገኛችሁበት ፍሬ እንዳፈራችሁበት ተስፋ እናደርጋለን። በቀጣይ ሳምንት እንድንገናኝ እግዚአብሔር አምላካችን መልካሙን ሁሉ ለሁላችን ያድለን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በያላችሁበት ሰላም።